ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። በመጀመሪያ በዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ፣ ነባር የሆናችሁ like፣ share የምታደርጉ በጣም ከልብ አድርጌ አመሰግናችኋለሁ። ዛሬ እንግዲህ በሀይሚና በቡራ ጉዳይ በድጋሚ መጥቻለሁ። አንዳንድ ነገሮች ሚዲያ ላይ ሲንሸራሸሩ አየሁና የሆነ ነገር አንዳንድ ነገር ጣል ጣል ላርግ ብዬ ነው የመጣሁት። እንግዲህ ትላንትና የተንቢ live ገብታ ነበረ። የቡራና የሀይሚ ወዳጆችም ብዙ ተቃውሞዎችን አንስተው ነበር። በቀደም በሀይሚና በቡራ እመጣለሁ ተጨማልቀዋል እያለች እየተሳደበች ነበረ። እንደገና ደግሞ ብሩኬና ሀይሚን እንዳትነኪ ብዙ ችግር ይመጣብሻል፣ እጄን በእጄ እንዳይሆንብሽ፣ ስነ ስርዓትሽን ያዢ፣ በሀይሚና በቡሩክ እንዳትመጪ፣ ወንድሞችሽን እንደፈለግሽ አድርጊ፣ ጽዳት ከቤት ይጀምራል ብለዋታል። እንግዲህ እንዲሁም ደግሞ ወንድሟ ኤፍሬም ያልሆነ ቪዲዮ ወይም ያልሆነ ፎቶ በውስጥ ተልኮላት እንዴት እንደዚህ ታደርገኛለህ? በአደባባይ አዋረድከኝ። እኔ ከውጪ ስናገር ሌሎችን እየተቆጣሁ ሌሎችን እየተቸው አንተ እንዴት እንደዚህ ታደርገኛለህ? ብላ ብዙ ነገር ኤፍሬምን ወንድሟንም ተናግረው ነበረ። እንግዲህ ሰሞኑን እጅግ በጣም ብዙ ልጆች እየተንጫጩባት ነበረ። ከኔም ጭምር ብዙ ነገር ተናግረናታል፣ ብዙ ነገር ብለናታል የተንቢን። ምክንያቱም ያችን ቃል ስላወጣች እንግዲህ መለስ ብላ ተሻሽላ ትላንትና ብሩኬና ሀይሚ ጥሩ couple ኦች ናቸው። እጅግ ደስ የሚሉ couple ኦች ናቸው። የተማሩ ናቸው። እንዲሁም ደግሞ ምንም የሚያጠፉት ነገር የለም። ስለ ጨዋነታቸው፣ ስለ መልካምነታቸው እያወራች ነበረ። እንዲሁም ደግሞ እንዲጋቡ ፍላጎት እንዳላት እንዲሁ የቡታጅራ ልጅ እንድትሆን ከብሩኬ ጋር ተጋብተው ህይወት መስርተው ቢኖሩ ደስ እንደሚላት እየተናገረች ነበር። የእኛ ልጅ ብትሆን እዚሁ ብትቀር እያለች ብዙ ነገር እያለች ነበር። እና ይህንንም በተመለከተ ቲክቶክ ላይ እየገባችሁ ብዙ ልጆች የአብርሽ እህት አይደለችም፣ የቡታጅራ ልጅ አይደለችም፣ በፍጹም የአብርሽ እህት ልትሆን አትችልም እያላችሁ ብዙ ነገር ስትሉ ሰምቻለሁ። የእውነት ማለት ነው። ከአሁን በፊትም እኔ ብዙ ሰምቻለሁ። ስለዚህ ወሬ የአብርሽ እህት አይደለችም ምናምን የሚባል ነገር ነፍ ጊዜ ሰምቻለሁ። ግን ጆሮ መስጠት ይህንን ይዞ ማስፋፋት ነው የሚሆነው። የበለጠ ነገሩ እንዲሰፋ ነው ማድረግ ነው። አሁን ይሄንን ተራ ወሬ ይዤ ብመጣ የበለጠ ነገሩ እንዲሰፋ ነው የማደርገው እና አንዳንድ ጊዜ ያልሆኑ ነገሮችን በዝምታ ማለፍ ይሻላል። እንዲሁም ደግሞ ከራሷ ከለምለም አንደበት ስሙት እያላችሁ እየቆራረጣችሁ እያመጣችሁ ነበረ። በነገራችን ላይ እሷ ብዙ ነገር ይሄ ይሄ ብላ አላወራችም ማለት ብዙ ነገር ስለ አብርሽ እና ስለ እሷ ወንድምነት ነች አይደለችም የሚለውን የተንቤ የተናገረችው ነገር የለም። ይሄ ወሬ በፊትም እየተስፋፋ እየተወራ ነበረ። ዝም ብሎ ውስጥ ውስጡን እያወሩ ነበረ። እሷ ያለችው አንዳንድ ጊዜ ማለት አሁን ለምሳሌ አለ አይደለ ከቡታጅራ አዲስ አበባ ልጆች የሚያገቡ፣ ከአዲስ አበባ ልጆች የወሎ ልጆች የሚያገቡ አሉ። ከደሴ፣ ባህር ዳር፣ ከጉራጌ አማራ ክልል እንደዚህ የሚጋቡ አሉ። እና እሷ ያለችው በቃ በዛ አይታው ወደዛ ባትሄድ እዚሁ ብታገባ፣ እዚሁ የኛ ብትሆን፣ እዚሁ ብትወልድ፣ እዚሁ ብታገባ ከቡታጅራ ባትወጣ ነው ያለችው። ሙሉ ምኞቷ ከብሩኬ ጋር እንድትጋባ፣ እንድትወልድ፣ እንድትከብድ፣ ትዳር ይዘው እንዲኖሩ፣ የሀገር ልጅም እንደመሆናቸው አንጻር፣ አብሮ አደግም እንደመሆናቸው፣ አንድ ሀገርም እንደመሆናቸው አንጻር አብረው እዚሁ ቢወልዱ ቢከብዱ ወዲያ ወዲህ ባይሉ ነው ያለችው። ብሩኬና ሀይሚ የሚመጣጠኑ ልጆች እንደሆኑ፣ እሷ ምርጥ እንደሆነች እሱ ምርጥ እንደሆነ ነው እንግዲህ ስትናገር የነበረው ማለት ነው። ሲጀመር እኔ አንድ ነገር ልንገራችሁ፣ እኛ የቡታጅራ ልጅ ሆነች፣ የጎጃም ልጅ ሆነች፣ የጉራጌ ልጅ ሆነች፣ የአዲስ አበባ ልጅ ሆነች፣ የየትም ልጅ ሆነች፣ እኛ ማንነቷን አይተን አይደለም ሀይሚን የወደድናት፣ ዘሯን አይተን አይደለም ሀይሚን የወደድናት። ሀይሚን የወደድናት በእሷ በሀይሚነቷ ብቻ ነው። የትም ሀገር ትሁን፣ የትም ትወለድ፣ የትም ትኑር፣ የትም ትደግ፣ በቃ ዋናው ነገር ኢትዮጵያዊ ነች። አያችሁ ቅንጭላታችን ምን ያህል በጎጥና በዘር እንደተለወሰ። በቃ እሷ የሆነ ነገር ጫፍ ያዘች፣ እዚሁ ታግባለች። እናንተ ይዛችሁ ብትንትንትንትንትን እንደ ጨርቅ በታተናችሁት። እውነት አንዳንዴ ማለት ነው አይምሯችን የሚቀርጸው የሚያስቀምጠው ነገር ምን ያክል መርዝ እንደሆነ ማለት ነው። እኛ ሀይሚን በዘሩ አልወደድናትም፣ በማንነቷ አልወደድናትም። ሀይሚን የወደድናት በሀይሚነቷ፣ በኢትዮጵያዊነቷ፣ በመልካም ስራዋ፣ በጥሩ ስራዋ ሀይሚን የወደድናት እንደዚህ ነው። በዘሯን አይተን ማናት ከየት ናት ብለን አይደለም የወደድናት። ማንም ተመልካች ቢሆን እነሱ የት ልጆች ይሁን የት ልጆች እነሱ ምንም ይሁኑ ብቻ ሰው ይሁኑ ኢትዮጵያዊ ናቸው። ከየትም ይሁኑ። አሁን እዚህ ጋር ዘርና ብሔርም ምን አመጣው? ሀይሚ ሀይሚነቷ፣ እሷነቷ፣ ስነ ምግባሯ፣ ስራዋ ነው የሚያስወድዳት። የቡታጅራ ልጅ ስለሆነች አልጠላናትም። የቡታጅራ ልጅ ስላልሆነች አይደለም። እኛ የትም ትሁን እንደዚሁ ዝም ብለን እንወዳታለን። ዝም ብለን ሀይሚዬ እውነት በጣም ነው የምንወድሽ። ምንም ሁኚ፣ ዋናው ኢትዮጵያዊነት ነው። ዋናው ሰው መሆን ነው። ሰው ሆኖ መገኘት ነው። ዋናው እንደ ሰውኛ ማሰብ ነው። ሰው ሆኖ መገኘት ልክ እንደ ሀይሚ ማለት ነው። የትም ትሁን እንኳን የቡታጅራ ለምን የትም ሀገር ልጅ ትሁን፣ ዋናው እኛ የወደድናት በስራዋና በስራዋ በሁኔታዋ ብቻ ነው የወደድናት። ሀይሚ በመሆኗ ብቻ ነው የወደድናት። የሁላችንም አይምሮ ውስጥ የሰረጸች፣ የሁላችንንም አይምሮ የተቆጣጠረች ምርጥና ምርጥ ኢትዮጵያዊ ሴት ልጅ ናት ሀይሚ ማለት። ለመወደድ መልካም መሆን፣ ለመወደድ ሰው መሆን ብቻ በቂ ነው። ለመወደድ የምትሰሩት ስራ ይወስነዋል። አንዳንዶቻችሁ ግርም ትሉኛላችሁ። እውነት ግርም። እሺ የጋሽዬ ልጅ ባትሆንስ? እሺ ምን ትሆኑ? እሺ የአብርሽ እህት ባትሆንስ? የኤፍሬም እህት ባትሆኑስ? እሺ ምን ልትሆኑ? ልጠሏት ነው? ምን ልትሆኗት ነው? ምን ልታረጓት ነው? ምን ልትሆኑ ነው? ባትሆንስ? እሺ እውነት በጣም ግርም ምን ያሉኝ ግርም የሚሰማን አጣን። እኛ ድሮ ለፍልፈን ነበር። ስሙ ከለምለም አንደበት ለምለም ሳት ያላትን ቆረጥ አድርገው አምጥተው ማለት ነው። ምንም ትሆን እኛ አይመለከተንም። የትም ትወለድ የማንም እህት ትሆን ምንም ትሆን ዋናው ሀይሚነቷ ነው። በቃ በቃ ምንም አይመለከተንም። እኛ የምንወደው ሀይሚን ነው፣ ሀይሚን ነው፣ አለቀ። ምን ትሆኑ እኛ የምንወደው የተወለደችበትን ቦታ አይደለም፣ ወይም ደግሞ የወለዳትን ሰው አይደለም፣ ወንድሞቿንም አይደለም። እርግጥ ነው በእሷ ዙሪያ ያሉ ሰዎች እንወዳቸዋለን፣ ግን ደግሞ ወንድሞቿ አይደሉም፣ እናቶቹ አይደሉም፣ አባቶቹ አይደሉም ብለን ሀይሜን ልንጠላ አንችልም። እኔ በራሴ ቃል ገብቻለሁ። ሀይሜ ጥፋት ብታጠፋ እንኳን እመክራታለሁ እንጂ ላልጠላት ለራሴ ቃል አለኝ። አልጠላትም። ሀይሜ ለእኛ ኢትዮጵያዊነቷ ብቻ በቂ ነው። ሀይሜ ስራዋ፣ የምትሰራው ስራ፣ የምታደርገው ድርጊት ብቻ በቂ ነው። የኔ ስስት፣ የኔ ምስኪን ሀይሚዬ የምወድሽ ምን ታመጣላችሁ? ቅጥል በሉ። እውነት በጣም ነው የምገርሙት አንዳንድ ሰዎች። አንዳንድ ጊዜማ ማለት ነው እውነት ባለችኝ ሰዓት እንኳን ቲክቶክ እንዳልገባ ነው እያደረጋችሁኝ ያላችሁት። በጣም ነው የሚያስጠላው። በቃ ስለ እንደዚህ ያልሆነ ነገር ምናምን ስሰማ በጣም ይደብረኝና ተመልሼ እወጣለሁ። በዛ አላችሁ፣ በዚህ አላችሁ፣ አልሆን አላችሁ። እንደገና ደግሞ በዚህ እሷን ለማሳቀቅ መጣችሁ። እውነት ምን አረገቻችሁ ግን ባትሳቀቅ ማለት ነው። በጣም ለማሳቀቅ የምትሞክሩ ሰዎች ግን ከየትም ትወለድ ከየትም ትምጣ እኛ የምንፈልገው አሁን ሀይሚን እና ሀይሚን ብቻ ነው። ምንም ትሁን የማንም ልጅ ትሁን ከየትም ትምጣ ሀይሚነቷን ብቻ ነው የምንወዳት። ኢትዮጵያዊ ናት። ጥሩ ስነ ምግባር ያላት ልጅ ናት። ጥሩ ልጅ ናት። የምትወደድ ልጅ ናት። ሁላችንም ልብ ውስጥ የተቀመጠች ልጅ ናት። ምርጥና ብርቅዬ ኢትዮጵያዊ ናት። ምንም አታመጡ። በሌላ ልሳካ ሲላችሁ በዚህ መታችሁ ደግሞ ልታሸማቅቋት ልታሳቅቋት አትሞክሩ። አንዳንዴ ግን በጣም ነው ግራ የሚገባኝ ለእኛ ለኢትዮጵያውያኖች ምን አይነት ነገር ነው የሚያስደስተን? ምንድን ነው የሚያስደስተን? እሺ እውነት በዛ ሲመጡ የሆነ እንከን ያወጡባቸዋል። ከዛ ሲመጡ የሆነ እንከን ምንድን ነው ግን ሊያስደስተን የሚችለው? ግን እውነት አንዳንዴ ማለት ነው እኔ አላቅም። የሆነ አንዱ ሲሞላ አንዱ ይጎላል። አንዱ በቃ የሆነ ጎዶሎ ወይ የሆነ እንከን አይጠፋም። በቃ እኛ ምንም እርካታ የሚባል ነገር አልፈጠረብንም።